ውድ የሳሮን ኢንተርቴንመንት ተከታታዮቻችን፣ የተመረጡ ወቅታዊ ዜናዎችን፣ መዝናኛዎችን፣ ዓለም አቀፍ እውነታዎችን እንዲሁም ታሪኮችን እንዲደርሶ የዩቲዩብ ቻናላችን like፣ share፣ comment፣ subscribe ማድረጎን በጭራሽ አይርሱ።
ቅበላ። ደራሲ አዶኒስ፣ ተራኪ ዮሴፍ ዘሪሁን። በደብዛዛ ቀይ ብርሃን በተሞላችው ባለ አንድ ክፍል ቤቷ ውስጥ ወደ በሩ ጠጋ ብላ ተቀምጣ ውጭ ውጩን ታያለች። ቅዝዝ ያሉ አይኖቿን ጨለማው ላይ የሰካች ቢሆንም ምንም ነገር የምታይ አትመስልም። ቀያይ ጭኖቿ ለሚተላለፈው መንገደኛ በቅጡ እንዲታዩላት ባለስንጥቅ ቀሚሷን ሆን ብላ ገለጥለጥ አድርገዋለች። አልፎ አልፎ በውል የማይሰሙ ቃላት እያኩተመተመች ከንፈሯን ትመጣለች። ድንገት ስትታይ ጠና ያለች ሴት ብትመስልም ልብ ብሎ ላስተዋላት ከ35 እስከ 40 ባሉት የዕድሜ አንጓዎች መሃል እንደምትገኝ መገመት አያዳግትም። ጸዳል ትባላለች። ከጸዳል በር በስተግራም በስተቀኝም በርካታ ተመሳሳይ በሮች በመደዳው ይታያሉ። እያንዳንዱ ቤት ምን ያህል ጠባብ እንደሆነ ከበሮቹ መቀራረብ መገመት ይቻላል። በየቤቱ የተለያዩ ቀለማት ያላቸው አምፖሎች በርተዋል። በአንዳንዱ ቤት የሚወጣው ደመና መሰል የግርግራ ጢስ መጀመሪያ የቤቱን መብራት ቀለም እንደያዘ በራፉ ላይ ቡልቅ ይልና ወዲያው ደግሞ ጨለማ ውስጥ ክስም ይላል። አለፍ አለፍ ብለው ጥቂት የተዘጉ በሮች ይታያሉ። እነኚህ ታዲያ ከውጭ የተቆለፉ ሳይሆን ምሽቱ የቀናቸው ባለቤቶቻቸው ለጊዜው ከውስጡ የቀረቀሯቸው ናቸው። ከጥቂት ደቂቃዎች በኋላ ይከፈቱና የተቀሩትን በሮች ይመስላሉ። ባለቤቶቻቸውም ልክ ምንም ያልተፈጠረ አይነት ምሽቱ ላይ እንደገና ያፈጡበታል። እዚህ ቦታ እያንዳንዱ ምሽት ለእያንዳንዷ ሴት አዲስ ነው። ትናንት እንዲህ ነበርና ዛሬ እንዲህ ይሆናል ብሎ መገመት አይቻልም። ዛሬ ሶስት አራት ደንበኞች ያስተናገደች ሴት ነገ አንድም ላይቀናት ይችላል። ገበያ የሸሻቸው ዕለት ሴቶቹ የማይጠረጥሩት ነገር የለም። ቢሆንም ባይሆንም በሚል የተለያዩ ሙከራዎችን ያደርጋሉ። አለባበስ ይቀይራሉ። ልዩ ልዩ ነገሮች በውሃ እየበጠበጡ ደጃፋቸውን ይረጫሉ። የግርግራቸውን ጭሳጭስ እየቀያየሩ ይሞክራሉ። የተረጩትን ሽቶ በገደቢስነት ይጠረጥሩና ሌላ ሽቶ ይረጫሉ። የፀጉር አሰራራቸውን ይቀይራሉ። ብቻ የዕለቱ ቋጠሮ ይፈታ ዘንድ የመሰላቸውን ሁሉ ያደርጋሉ። ዛሬ ከ2 ወር በኋላ የሚፈታው አብይ ጾም የሚያዝበት የቅበላ ምሽት ነው። እናም ጸዳል ወዲህም ወዲያም ብላ ቢያንስ ግማሽ ኪሎ ስጋ፣ ይህም አልሆን ካለ የ2 የሶስት ብር ቅንጥብጣቢ መግዛት መቻል አለባት። ባጣ ባጣ አንድ ደንበኛ አላጣም በሚል ተስፋ ወዲያውም በግራና በቀኝ ያሉ ባላንጣዎቿ አጣች ብለው ደስ እንዳይላቸው በማለት ሽንኩርቷን ስትከታትፍና ስታቁላላ ነው ያመሸችው። የፓርላማው ሰዓት የ4 ሰዓቱን ደውል አሰማ። ጸዳል እንደ መገረምም እንደ መቁነጥነጥም አለች። በባለ ላስቲክ ጨርቅ ወደ ላይ ሰብስባ አስይዛው የነበረውን ፀጉሯን የመመንጨቅ አይነት ፈታችና ወደ ታች እየነሰነሰች ማስተካከል ጀመረች። በስተቀኝ ካለችው የሥራ ባላንጣዋ ቤት እየመጣ ጸዳልን ሲረብሻት የቆየው ቅቤ የጠገበ የስጋ ወጥ ሽታ ጭራሹን እየገነነ መጣ። ጸዳል መጥፎ ጠረን እንደሸተታት ሁሉ በአውራ ጣቷና በሌባ ጣቷ አፍንጫዋን ጨመቅ ጨመቅ አደረገችና ከአንገቷ ብቻ ወደ ውስጥ ዘወር ብላ ግድግዳው ጥግ ካለችው የኬሮሲን ምድጃዋ ላይ አንድ አገር ሽንኩርት ከተፋ የጣደችበትን አነስተኛ የብረት ድስት አየችው። ለአፍታ ያህል ወደ ውስጧ ፈገግ ብላ በራሷ ስትመጸት ቆየችና ድንገት በመርፌ ጠቅ ያደረጓት ይመስል ነጠቅ ብላ በመነሳት ወደ ምድጃው አመራች። ድስቱን አውርዳ ኬሮሲኑን አጠፋችንና እጆቿን ደረቷ ላይ አጣምራ ከወዲያ ወዲያ መንቆራጠጥ ጀመረች።
እንግዲህ ወይ እዛች ሜንጦ ጋር ደርሰህ ትመጣ እንደሆነ እንጂ
አለች ለጣራ ግድግዳው የምታወራ አይነት።
አንዳንድ ቀን እኮ አያምጣው ነው
ስትል አኩተመተመችና እንደገና ቦታዋን ይዛ ተቀመጠች። በመንገዱ የሚያልፈውና የሚያገድመው ሰው ቁጥር እየሳሳ መጥቷል። ብዙም ሳይቆዩ ሙሉ በሙሉ ጥንብስ ማለታቸው በግልጽ የሚታይባቸው አንድ አዛውንት መላቅጡ በጠፋ አረማመድ እየተውተረተሩ በማለፍ ላይ ሳሉ ከጸዳል በራፍ ሲደርሱ ቆም አሉና ንፋስ እንዳየለበት ለጋ ተክል እየተወዛወዙ ትክ ብለው ያዩዋት ጀመር። ጸዳል ስንጥቁን ቀሚሷን ከወትሮ በተለየ ግልጥልጥ አድርጋ ጭኖቿን እያሳየቻቸውና ይበልጥ ይስቧቸው ይሆናል ብላ የገመተቻቸውን ተጨማሪ እንቁልልጮች እያፈራረቀችባቸው ወጥመዷን ማጠባበቅ ጀመረች። እጆቻቸውን ሱሪ ኪሳቸው ውስጥ እንደከተቱ አዛውንቱ ለአፍታ ያህል አይኖቻቸውን በጸዳል የተጋለጡ ጭኖቿ ላይ ሲንከባለሉ ከቆዩ በኋላ ግንባራቸውን ቋጠር ፈታ፣ ከንፈራቸውን ሸፈፍ ሸፈፍ አደረጉና ትከሻቸውን ሰብቀው እየተወላከፉ መንገዳቸውን ቀጠሉ። ጸዳል ሁለመናዋን መልሳ በመጠኑ ሸከፍከፍ አደረገችና በመገረም አይነት እንደገና ከንፈሯን መጠጠች።
አንተን አይደል እንዴ የምለው? እዛች መናጢ ጋር ደርሰና ማለት አማርኛ አይደለም
አለች አይኖቿን ከመንገዱ ላይ ሳትነቅል። ወዲያው ከአልጋዋ ስር በደረቱ እየተሳበ አንድ ዕድሜው ከ15 የማይበልጥ ልጅ ብቅ አለ።
ምን ልበላት
ሲል ጠየቃት። ከጀርባዋ ቆሞ ራሱን እያከከና እንደ መንጠራራት እያለ
ስትላት ካለሽ 10 ብር ካልሆነች ደግሞ 5ም ቢሆን ላኪልኝ። ነገ ጠዋት ለቡና ስመጣ ይዤልሽ እመጣለሁ። አደራ አደራ፣ ጦም መያዣ አጥቼ ነውና የዛሬን ብቻ ቅበሪኝ ብላሻለሽ በላት
አለችው። ዞር ብላ እንኳን ሳታየው አይኖቿን መንገድ ላይ እንዳቀዘዘች
ደግሞ እንደ ኤሊ ስትጎተት ዓመት ቆይተህ ና አሉ። ማሙሸት ሙት 5 ደቂቃ አሳልፍና እንተያያለን።
ማሙሸት ልጇ ነው። ገና ወጣት ሳለች በትዳር ከተቆራኘችውና ብዙም አብሯት ለመኖር ካልታደለው የሕግ ባለቤቱ ያፈራችው። ማሙሸት ሁለተኛ ዓመቱን እንኳን በቅጡ ሳያገባድድና አዲሱ ትዳርም ገና ሞቅ ሞቅ ሳይል ነበር የማሙሸት አባት ወደ አፈርነቱ የተመለሰው። ሕይወት ገና ከጠዋቱ በረቂቅ ጥፊዋ ያስደነገጠቻት ጸዳል ባለቤቷ ትቶላት ባለፈው አነስተኛ ጥሪት ጥቂት ጊዜ ስትንገታገት ቆየች። ቀሪ ሀብት የምትለውና መማያዋም መገዛዣዋም የሆነው ማሙሸትም ትምህርት ጀምሮ አንድ ሁለት ክፍል ቆጠረ። የአባቱ በሕይወት ያለመኖር ልጇ ላይ ሊፈጥርበት የሚችለውን ክፍተት ለማጥበብ ጸዳል የአቅሟን ሁሉ ጣረች። በሕይወት እስካለች ድረስም ማሙሸት ቢያንስ መሰረታዊ የሚባሉ ነገሮች ሲያጥሩት ላለማየት ለራሷ ቃል ገባች። ይሁን እንጂ ነገሮች ዕለት ተዕለት ማጣፊያው ያጠራት መጣ። ይህን ነበር እንደ መጨረሻ አማራጭ ሴተኛ ለማደር የቆረጠችው። ታዲያ ይህም ቢሆን እንደ አጀማመሩ አልቀጠለም። ከዓመት ዓመት ዝቅ እያለ የሚሄድ የሕይወት ቁልቁለት ሆነ። ጸዳ ጸዳ ባሉ ሆቴሎችና መዝናኛዎች የተጀመረው የእንጀራ ገመዷ እየሰለሰለ በመምጣት እዚህ አሁን ካለበት ደረጃ ደርሷል። ያም ሆኖ የልጇ የማሙሸት ትምህርት አንድም ጊዜ ተስተጓጉሎበት አያውቅም።
ማሙሸት የሚያስፈልጉትን ነገሮች ያሟላች ከመሰላት ደግሞ ሌላ የሚያሳስባት ነገር የለም። በተለይ አሁን አሁን ለጸዳል ሕይወት ማለት ማሙሸት ማለት ሆኗል። በዚህ እንጀራ ከተሰማሩ የጸዳል ጎረቤቶች የተወሰኑት እንደሷ ሁሉ ባለልጆች ናቸው። ታዲያ በስራው ጸባይ ምክንያት ልጆቻቸውን እንደሚፈልጉት አድርገው ማሳደግ አይቻላቸውም። ደንበኞቻቸውን የሚያስተናግዱት በአብዛኛው ከአመሻሹ እስከ እኩለ ሌሊት ባለው ጊዜ ውስጥ በመሆኑ ይህንን ጊዜ ልጆቹ ከየቤታቸው ውጪ ለማሳለፍ ይገደዳሉ። አንዱ ሎተሪ ሲያዞር ያመሻል፣ ሌላው ሲጋራ ያዞራል፣ ሌላኛው ቅቅል እንቁላል፣ ሌላኛው ቆሎ፣ ያኛው መፋቂያ፣ ያችኛዋ በቆልት ወዘተ። ከየተሰማሩበት ሲመለሱ ደግሞ እዚያው መንደራቸው ውስጥ ውርውር ሲሉ፣ ሲላፉ፣ አላፊ አግዳሚውን ሲያስቸግሩ፣ ሰካራም ሲዘርፉና የመሳሰሉትን ሲያደርጉ የመግቢያ ሰዓታቸውን ይጠባበቃሉ። የትምህርት ነገር በአብዛኛው የሚታሰብ አይደለም። አንዳንዶች ለወጉ ቢጀምሩት እንኳን እምብዛም ሊገፉበት አይቻላቸውም። ጸዳል ወደዚህ ቦታ ስትመጣ ማሙሸት 8ኛ ዓመቱን እያጋመሰ ነበር። ታዲያ እንደደረሰች አካባቢውን በሚገባ ካጤነች በኋላ በመጀመሪያ የወሰነችው ልጇ የተቀሩትን የመንደሩ ልጆች ዕጣ የሚጋራበት ሁኔታ እንዳይፈጠር የአቅሟን ሁሉ ለማድረግ ነበር። እናም ማሙሸት ቀን ቀን ትምህርት ቤት ይውላል። ከዚያ መልስ ከእሷ ጋር እቤት ውስጥ ያመሻል። እንግዳ በምታስተናግድባቸው ሰዓታት አልጋዋ ስር ለጥ ብሎ ይቆያል። ከመንደሩ ልጆች ጋር ምንም አይነት ግንኙነት እንዲፈጥር እድል አትሰጠውም። ማሙሸት አልጋ ስር የሚገባው እንግዳ እስኪመጣ ጠብቆ አይደለም። እንግዳው በየትኛው ሰዓት ደቂቃ እንደሚመጣ አይታወቅም። እናም ገና መሸትሸት ማለት ሲጀምር ማሙሸት ከእናቱ አልጋ ስር ይገባና ለዚሁ ብላ በደረተችለት ጨርቃ ጨርቅ ላይ ለጥ ይላል። ጸዳል የቤቷን ሥራ ስትሰራም ሆነ በራፏ ላይ ተቀምጣ ደንበኛ ስትጠብቅ አልጋዋ ስር ካለው ልጇ ጋር የቆጤ ባጡን ስታወራ ታመሻለች። ሚስጥሩን ለማያውቅ ብቻዋን የምትለፈልፍ ወፈፌ ነው የምትመስለው። ጸዳል ስራዋን የጀመረች ሰሞን ነባሮቹን ሴቶች ክፉኛ እረፍት የነሳቸው አንድ ጥያቄ ነበር። ከደንበኞቿ ጋር በምትሆንባቸው ሰዓታት ልጇ የት እንደሚቆይ፣ የኋላ የኋላ ግን በዚህም በዚያም ብለው አልጋዋ ስር የማምሸቱን ምስጢር ደረሱበት።
እንደው በፈጠረሽ ልጅሽ አይደል እንዴ? እንዴት ያን ሁሉ ጉድሽን እንዲሰማ ታደርጊዋለሽ?
ስትል ለመጀመሪያ ጊዜ ትጠይቃታለች። የጸዳል ድርጊት በእጅጉ ከዘገነናቸው መሰል ጎረቤቶቿ አንዷ። የተቀሩትንም በየራሳቸው ጊዜ ይህንኑ ይጠይቋታል።
እንደናንተ ልጆች ዱርዬ፣ ሌባ፣ መጨረሻው ከርቸሌ የሚሆን ወንጀለኛ ከሚሆንብኝ ጉዴን ቢሰማብኝ ይሻለኛል
ትላቸዋለች።
ደግሞስ ምኑ ላይ ነው ጉድነቱ? እንጀራችን አይደል እንዴ? የእናንተዎችም እኮ አልጋችሁ ስር ሆነው አልሰሙም አላዩም ማለት አያውቁም ማለት አይደለም።
ይህ አባባሏ ለጸዳል በቂ ምክንያት ያቀረበች መስሎ ይታያት እንጂ ለጎረቤቶቿ ጨርሶ አይዋጥላቸውም። በተለይ እሷ በሌለችበት ጉዳዩን ካነሱት እየተቀባበሉ ሲያብጠለጥሏት ነው የሚመሸው የሚነጋው።
ደግሞ እኮ ዱርዬ ከሚሆንብኝ ትላለች ሞልቃቃ። ሆሆ ሆይ፣ የገዛ ልጄ ገበናዬን ከሚያይብኝ እንኳን ዱርዬ ለምን ሰው የሚበላ ጭራቅ አይሆንብኝም
ትላለች አንዷ።
አልጋ ስር ተኝቶ የእናቱን ጉድ ሲሰማ ማምሸት ልጅን ጨዋ የሚያደርግ ከሆነ እንግዲህ እናያለና የእኛ ዘመናዊ ከጎኗ ስታገኘው ልክ ተገባ የለ
ትላለች ሌላዋ። ሌላ ርዕስ እስኪገኝ ዘመናዊቱን መላጥ መፈልፈሉ ይቀጥላል። ጸዳል ከወደ መንገዱ የማሙሸት ኮቴ እየቀረበ ሲመጣ ተሰማት።
እንኳንስ ብቻዋን ሆኖ በሚተላለፍ ግርግር መሃልም የማሙሸትን ኮቴ መለየት ተስኗት አያውቅም። ሌላው ቀርቶ የላከችውን ነገር አግኝቶ ሲመጣና አጥቶ ሲመጣ እንኳን በአረማመዱ ታውቃለች።
የለኝም አለች አይደል ይቺ የተረገመች ሜንጦ
አለችው ገና ከመግባቱና የመልእክቱን ቃላት በሆዱ እያራቀ ሳለ።
እንዳለችሽ
በማለት ጀመረ፣ ጸጉሩን እክክ እክክ እያደረገ።
የኔ ቆንጆ የኔ ቆንጆ ምናምኒት የለኝም። እንደውም እኔ ራሴ ትንሽ ካለሽ ብዬ አንቺ ጋር ልመጣ ስለው የላክሽብኝ። እንግዲህ ባይሆን ዝጋ።
እንደ መብረቅ ጩኻ አቋረጠችው።
ወሬ ይዘህልኝና ብዬ ነው የላኩ። አልሰጠችኝ ማለት አትችልም። በአጭር አማርኛ ድሮ እስከዚህ ሽመናጢ እጅ ገንዘብ ይወጣል ብዬ ሊያውም በዛሬው ቀን። ተወው ተወው፣ እኔው ነኝ ጥፋተኛዋ።
ምን አስጨነቀሽ ግን አዲ? አላት በአንድ እጁ ጸጉሯን በሌላኛው እጁ የገዛ ሆዱን እያሻሸ። ስጋው ቢቀርስ ምንድን ነው የኔ ያህል?
እሱማ ቀርቷል። ወደ ነው የሚቀረው
አለችው ውጭ ውጭውን እያየች።
እኔ ምልህ አንተ ስትደርስ ምን እያደረገች ነበር?
ምንም።
እንዴት ምንም?
በቃ ቡና ተፈልቷል፣ ቄጠማ ምናምን ተጎዝጉዟል፣ ፈንዲሻ ምናምን በቃ።
ሌላስ?
ሌላ ቴፑ ተከፍቷል፣ ሰንደሊውን ዕጣን ነገር ይጨሳል። በቃ።
ማሙሸት
አለችው አሁንም አይኖቿን ከመንገዱ ላይ ሳትነቅል።
አርቲ ቡርቲውን ትተህ የጠየቅኩ መልስልኝ። እሷ ምን እያደረገች ነበር?
እሷ ምንም።
ንገረኝ።
አንባረቀችበት።
እንትን እንትን እያደረገች። ምን እያደረገች? እንትን ንገረኝ አንተ።
አፉ አልላቀቅ ወዳለው ልጇ ዞራ አጉረጠረጠችበት።
እየከተፈች። ምን እየከተፈች? እንትን ዋ ብቻ ዛሬ ሰይጣኔን ባታመጣው ይሻልሃል
አለችው ብድግ ብላ ልታንቀው እየቃጣት።
ምንድን ነው እየከተፈች የነበረው?
ስጋ።
እኮ መች አጣሁት ይቺ ከርሳም።
ፊቷን ወደ መንገዱ መልሳ አንገቷን በትዝብት ወዘወዘችና አይኖቿን ድቅድቁ ላይ ተከለች።
በል አንተ ደግሞ እዚያ አትገተርብኝ
ከማለቷ ማሙሸት እንደ ሰለጠነ ውሻ ሹክክ ብሎ አልጋዋ ስር ገባ።
እኔ ምልህ
አለች ለአፍታዎቹ ያህል ስታሰላስል ከቆየች በኋላ።
ያ ጓደኛስ ትንሽ እንኳን ሊያገኝልህ አይችልም?
ከፊት ለፊቷ ካለው ጨለማ እንጂ ከልጇ ጋር የምታወራ አትመስልም።
እሱ ቢችልማ እስካሁን አስችሎኝ ዝም ልሽ ነበር
አላት ማሙሸት አልጋው ስር እየተመቻቸ። ይህ እናትና ልጅ የተግባቡት ቋንቋ የሁለተኛው ብቻ ሚስጥር ነው። ያ ጓደኛስ ስትለው ምን ማለቷ እንደሆነ ማሙሸት ገብቶታል። እሷም እንደሚገባው ታውቃለች። ግን ማሙሸት ምንም አይነት ጓደኛ እንደሌለው እንኳንስ እናቱ እያንዳንዱ መንደርተኛ ያውቃል። ከ7 ዓመታት በፊት ማሙሸት ከእናቱ ጋር ወደዚህ ቦታ እንደመጣ ለመጀመሪያ ጊዜ በእናቱ አልጋ ስር ያሳለፈው ምሽት ቀሪ ዕድሜውን ሙሉ ሊረሳው የማይችለውና የ8 ዓመት ጮርቃ አእምሮ እንደጠፋ ጉልጉል ልቃቂት ዳግም ወደ ቀድሞ ሁኔታው ሳይመለስ የተዛባበት ነበር። ያን ምሽት የመጀመሪያው የጸዳል እንግዳ እንደገባ ቀደም ብሎ አልጋው ስር ቦታውን ይዞ የነበረው ማሙሸት እናቱ በሰጠችው መመሪያ መሰረት ትንፋሹን ሳይቀር እየተቆጣጠረ ጸጥ ረጭ ብሎ መጠባበቅ እንደጀመረ ነበር። ድንገት አንድ ጥያቄ ውል ያለበት። በእርግጥ ጸዳል በዚህ በአዲሱ ስራዋ ለሁለታቸውም የሚያስፈልጋቸውን ነገሮች የምታሟላበት ገንዘብ ልታገኝ እንደምትችል አስቀድማ ነግረዋለች። ይሁን እንጂ አሁንም ግልጽ ያልሆነለት ነገር አለ። ይህ የመጣው ሰውዬ በእርግጥ ከጸዳል የሚፈልገው ምንድን ነው? ምንስ ብታደርግለት ነው ገንዘብ ሊሰጣት የሚችለው? ለምንስ ሲሆን ወደ እሷ የሚመጡት እንግዶች ሁሉ ወንዶች እንደሚሆኑ የነገረችው? ሕፃን ማሙሸት እነኝን ጥያቄዎች እየፈተለና እያጠነጠነ ሳለ በሚሰማቸው ድምፆች ጸዳልም እንግዳውም ልብሶቻቸውን እያውላለቁ እንዳሉ ይረዳል። አእምሮ ውስጥ እየተብላሉ ባሉት ጥያቄዎች ላይ ሌላ ጥያቄ፣ ልብስ ማውለቅን ደግሞ ምን አመጣው? ማሙሸት እስከሚያውቀው ድረስ ልብስ የሚወለቀው ገላ ለመታጠብ ወይ ደግሞ ለመተኛት ነው። እናቱ ውሃም ሆነ ዕቃ ስታዘጋጅ አላያትም። ስለዚህ ገላቸውን ሊታጠቡ ሊሆን አይችልም። አብረው ሊተኙ ነው ማለት ነው። ከሆነስ ሰውየው ከጸዳል ጋር ለመተኛት ሲል ብቻ ገንዘብ ይከፍላታል ብሎ አሰበ። ከጥቂት አፍታዎቹ በኋላ የአልጋው ትዕይንት ይጀመርና ከበላዩ በሚሰማው ድምፅ ማሙሸት ጭራሹን ግራ ይጋባል። የትግል አይነት ድምፅ ይሰማዋል። ሰውየው ቁና ቁና ይተነፍሳል። ጸዳል አልፎ አልፎ የማቃሰት አይነት ከማለቷ በቀር ድምጿ ሰውየው ጸዳልን ምን እያደረጋት እንደሆነ ለመገመት ማሙሸት የቱንም ያህል ጨቅላይቱ ናላውን ቢያዞራት ቢያሽከረክራት ይህ ነው የሚባል ስዕል አልመጣል ይለዋል። በደፈናው ግን በአንድ ነገር ላይ እርግጠኛ ይሆናል። ይህ ሰውዬ ጸዳልን እያደረጋት ያለው ነገር ምንም ይሁን ምን በጭራሽ ጸዳል የምትፈልገው ነገር አይደለም። ማሙሸት አንድ ከዚህ በፊት የማያውቀው አይነት የፍርሃት ስሜት ይጫነዋል። ማሙሸት ከእናቱ ጋር የገባበትና ገና ከጅምሮ ውንጅብጅብ የሆነበትን ይህን አዲስ ሕይወት ቀስ በቀስ በመላመድ የወሰደበት ጊዜ ቀላል አልነበረም። ከዚህም በላይ በየምሽቱ ለዚሁ ምን እንደሆነ ሊገባው ላልቻለ እንቆቅልሽ ጉዳይ ከእናቱ ዘንድ የሚመጡት የተለያዩ ወንዶች እናቱ ላይ የሚያደርሱባት የስጋም ሆነ የመንፈስ ጫና ጉዳያቸውን ጨርሰው ሲወጡ ከሚጥሉላት 4ና 5 ብር ጋር ጨርሶ ተጣጥሞለት አያውቅም። እናም ለእነዚህ በድምፃቸው እንጂ በአካል ለማያውቃቸው የእናቱ እንግዶች ያለው አመለካከት በጥላቻና በበቀል ስሜት የተለወሰ ሆነ። ነገሮች በዚህ ሁኔታ ሳሉ ዓመታት ዓመታትን ሲከተሉ ይቆዩና ከጥቂት ወራት በፊት አንድ አመሻሽቶ የመጣ የእናቱ እንግዳ ሱሪውን እያወለቀ ሳለ የኪስ ቦርሳው ይወድቃል። እንደ ወትሮ ሁሉ አልጋ ስር የነበረው ማሙሸት በተንዘረፈፈው የአልጋ ምንጣፍ ክፍተት መሃል ቦርሳውን ያየዋል። ለመጣበት ጉዳይ የተቻኮለው ሰው ቦርሳውን እዚያው በወደቀበት ትቶ እየተጣደፈ አልጋ ላይ ይወጣል። የተለመደው የአልጋ ላይ ግርግር እንደተጀመረ ማሙሸት ድንገት አንድ ሐሳብ ይመጣበታል። ቢያንስ ዛሬ እናቱ የሚገባትን ክፍያ ማግኘት አለባት በማለት አጋጣሚው የፈጠረለትን ዕድል ላለማለፍ ይቆርጣል። ቀስ ብሎ እጁን በመላክ ቦርሳውን ሳብ ካደረገ በኋላ በውስጡ ከነበሩ የባለ 10 ብር ኖቶች መሃል አንዷን ይመዝና ቦርሳውን መልሶ እንደነበረ ያስቀምጣል። ሰውየው ከሚሰጣት 5 ብር ላይ ይህ ሲጨመር ለእናቱ በቂ ክፍያ እንኳን ባይባል የተሻለ መሆኑን እያሰበ የሰውየውን መውጣት ይጠባበቃል። በማግስቱ ማለዳ ላይ ስለ ሁሉም ነገር በዝርዝር ነግሯት 10 ብሩን ሲሰጣት እናቱ ላይ ያየው ስሜት ግን ማሙሸት ፈጽሞ ያልጠበቀው አይነት ነበር። ውቃቢ እስኪርቀው የቁጣ ማት ካወረደችበት በኋላ ዳግም እንዲህ አይነት ነገር ቢያደርግ የእሷና የእሱ መጨረሻ እንደሚሆን አስጠንቅቃው ነበር ጭራውን ቆልፎ ወደ ትምህርት ቤት የሄደው። ያም ሆኖ ማሙሸት ቢያንስ የአቅሚቲውን ያህል ለእናቱ ፍትህን ለመስጠት እንደሚያስችለው አጥብቆ ያመነበትን ይህን ነገር በቀላሉ ወደ ጎን ሊለው አልቻለም። ለእናቱ ማሳወቁን ብቻ ይተውና ድርጊቱን ይቀጥላል። አጋጣሚው አመቺ መስሎ በታየው ጊዜ ሁሉ የእንግዶቹን ኪሶች መፈተሽና እንደየሁኔታው አምስትም 10ም እየመዘዘ በሚስጥር ማጠራቀም ይጀምራል። ማሙሸት የእናቱን እንግዳዎች ኪስ ዘና ብሎ ለመፈተሽ የሚያስችለውን አስተማማኝ ሰዓት ከልምድ አውቆታል። የዕለቱ እንግዳ የሆነው ሰው የመጣበትን ጉዳይ ሊጨርስ አፍታዎች ሲቀሩትና አቅሉን ሙሉ በሙሉ ሲስት የሚያደርገውን ልጓም አልባ እንቅስቃሴና የሚያወጣውን ያልተለመደ አይነት ድምፅ እንደሰማ ማሙሸት እጁን መሰስ አድርጎ በመላክ የሰውየውን ኪሶች አንድ በአንድ ያብጠረጥርና የሚወስደውን ያህል ወስዶ የልብሶቹ አቀማመጥ ልክ እንደነበረው መሆኑን ያረጋግጣል። ታዲያ እናቱ በባሰባት ጊዜ ከአንድ የሀብታም ልጅ ከሆነና በየጊዜው ከሚረዳው ጓደኛው አመጣው እያለ በዕለቱ ያስፈለጋትን ያህል ገንዘብም ይሰጣታል። ለትምህርት ቤቱ የሚያስፈልገውን ወጪም ራሱ መሸፈን ከጀመረ ከራርሟል። የኋላ የኋላ ግን ጸዳል ሚስጥሩን ትደርስበታለች። ይሁን እንጂ ደጋግሞ ከጉድ ያወጣትንና አንድም እንግዳ ገንዘብ ጠፋብኝ ብሎ አማሮ የማያውቅበትን ይህንን ረቂቅ የገንዘብ ምንጭ አጉል ነካክታ ማድረቅ ርባኗ አልታይ ይላታል። እንደውም ውሎ አድሮ ነገርየው እየጣማ ሲመጣ እንግዶቿ ልብሳቸውን አውልቀው የሚያስቀምጡበትን ወንበር እንደ ዘበት ለማሙሸት በሚያመቸው ሁኔታ ወደ አልጋው ጠጋ ማድረግ ጀመረች። እናትና ልጅ ውሾን ያነሳ ውሾ ይሁን አይነት ስለ ጉዳዩ በይፋ ለመነጋገር ደፍረው አያውቁም። ጸዳል ነገሩ እንደገባት ማሙሸት ያውቃል፣ እንደሚያውቅ እሷም ታውቃለች። ታዲያ በሚቻላት ሁሉ ማሙሸት ራሱ አስቦ እስኪሰጣት ትጠብቃለች እንጂ አፍ አውጥታ አትጠይቀውም። አልፎ አልፎ ሁሉ ነገር ጭልምልም ሲልባት ብቻ ምሬቷን ማኩተምተምና በትንሽ በትልቁ መነጫነጭ ትጀምራለች። ይህኔ የሁለታቸውን ብቸኛ ቋንቋ እያወራች እንዳለች የሚገባው ማሙሸት ወደ ጓደኛው ይሄድና ገንዘብ ይዞላት ይመጣል። ሰዓቱ ወደ እኩለ ሌሊት እየገፋ ሲሄድና የዕለቱ ተስፋዋ በእጅጉ እየተመናመነ ሳለ ነበር አንድ እንግዳ ድንገት ከጥቁር ሰማይ ዱብ እንዳለ መና ከበራፏ ገጭ ያለላት። እሷና ማሙሸት ወጡ እንኳን ቢቀርባቸው ቢያንስ ጥብስ ጠበስ አድርገው ጦማቸውን ለመያዝ በቂ ጊዜ እንዳላቸው ገመተችና በሆዷ ተመስገናለች። ሰውየው ከዚህ በፊት አንድ ሶስቴ ያስተናገደችው ሰው ነበርና ሞቅ ባለ ፈገግታ ተቀበለችው። በራፏ ላይ እንደተቀመጠች አልፏት ወደ ውስጥ የዘለቀው ይህ እንግዳዋ ከአልጋዋ ጎን ካለው ብቸኛ ወንበር ላይ አረፍ አለ። ሞቅ ያሉ ይመስላል። ጸዳል ወዲያው ብድግ ብላ በሯን ቀረቀረችና ጸጉሯን በጣቶቿ እያብተለተለች ዝግ ባለ አረማመድ ወደ እንግዳዋ በመቅረብ አልጋዋ ጫፍ ላይ ተቀመጠች።
ምን ነው ጠፋ?
አለችው ፈዘዝ ካለ ፈገግታ ጋር። ወደ እሷ ሲመጡ የመጀመሪያቸው ላልሆኑ እንግዶች ሁሉ እንደ ንግግር መክፈቻ የምትጠቀመው የተለመደ ጥያቄዋ ነው።
እንዴት አልጠፋ? ከዚህ አልጠፋው ከየት ልጥፋ?
አላት። የጃኬቱን ቻርኔላ እየፈታ እምብዛም የጨዋታ ቃና በሌለው አንደበት።
እንዴ ምን ነው አጥፍቼም ከሆነ ካሽኝ ይባላል እንጂ እንደው ዝም ብሎ ይጠፋል እንዴ?
አለች ለዛዋን በጥንቃቄ እየመጠነች።
እሱማ ትከሽኛለሽ፣ ወደሽ ነው የምትከሽኝ
አለ የጫማዎቹን ክሮች ተራ በተራ እየፈታና ባቀረቀረበት ከራሱ ጋር የሚያወራ አይነት።
ወድጄማ ነው
አላት ጫማዎቹን እያወለቀ።
አዎና፣ ሳይወዱ ካሳለ እንዴ? ሴትዮ ለወሬ አይደለም የመጣሁት፣ ይልቅ ተዘጋጂ።
ብድግ ብሎ ሱሪውን ካወለቀና ካጣጠፈ በኋላ ወንበሩ ላይ አስቀመጠው። ጃኬትና ሸሚዙን እዚያው ላይ ከደረበ በኋላ ወንበሩን ብድግ በማድረግ ከአልጋው አርቆ ትይዩ ካለው ግድግዳ ጥግ አስቀመጠና ወደ አልጋው ተመለሰ። ሰውየው ጨዋታ ጨዋታ እንዳላለው የተረዳችው ጸዳል ያለምንም ተጨማሪ ቃላት ልብሶቿን አውላልቃ ጣለችና አልጋው ላይ ወጣች። በአገልግሎት ብዛት የተዳከመው የጸዳል አልጋ የተለመደውን አይነት የማቃሰት ድምፅ ማሰማት ሲጀምር የማሙሸት ጆሮች ሙሉ በሙሉ በመንቃት ለክትትል ተዘጋጁ። የእናቱን እንግዶች በድምፃቸው ብቻ የመለየት ችሎታው ከዕለት ወደ ዕለት እየሰላ ለመጣው ለማሙሸት የሰውየው ድምፅ አዲስ አልሆነበትም። ጥቂት እንዳሰላሰለ በትክክል አስታወሰው። ከጥቂት ሳምንታት በፊት እንዲህ እንደ ዛሬው አምሽቶ መጥቶ ነበር። ታዲያ ያን ዕለት ከዚህ ሰው ኪስ 20 ብር ቀንጭቦ እንደነበር ማሙሸት ትዝ አለው። ዛሬም የዚያኑ ያህል ምናልባት እድል ከቀናችውም የተሻለ እንደሚያገኝ ተስፋ አድርጓል። ሙሉ ቀልቡን ከበላዩ ያቃሰተ ወዳለው አልጋ አድርጎ ማዳመጥና መጠባበቅ ጀመረ። ከጥቂት ደቂቃዎች በኋላ ያቺ ማሙሸት የሚጠብቃት አመቺ ቅጽበት ደረሰችለት። ወዲያውኑ በዝግታ እጁን መሰስ አድርጎ በማውጣት መደባበስ ጀመረ። እንኳንስ የሰውየው ልብሶች ወንበሩ ራሱ በቦታው ያለመኖሩ ሲረዳ ግራ ተጋባ። የአልጋው ላይ ውካታ ይብሱን እየደመቀ መጣ። ማሙሸት በዝግታ በደረት እየተሳበ ወደ አልጋው ጠርዝ ተጠጋና ወለሉ ድረስ የተንዠረገገውን የአልጋ ምንጣፍ በጥቂቱ ገለጥ አድርጎ ተመለከተ። የሰውየው ልብሶች የተቀመጡበት ወንበር የአድማስ ያህል ርቆ ታየው። እንደገና የኋሊት እየተሳበ ወደ ነበረበት ተመለሰና በደረቱ ለጥ እንዳለ የዕለቱ ዕድሉን ክፉኛ ረገመ። ሰውየውን እንደ አባቱ ገዳይ ጠላው። አሁን ቀረ የሚባል ተስፋ ካለ ያቺው ሰውየው ለእናቱ የሚወረውርላት 5 ብር ናት። ምኗን ከምኗ አድርጋ ቅበላዋን እንደምትወጣው ስለ እናቱ እየተጨነቀላት ሳለ ከበላዩ ይካሄድ የነበረው ግርግር ጋብ አለ። ቀድሟት ከአልጋ ወርዶ መለባበስ የጀመረው የጸዳል እንግዳ ጫማውን እያጠለቀ ነው። እሷ ግን ገና ድሮ ጥንቅቅ ብላ አልጋዋ ጫፍ ላይ ቆጢጥ ብላለች። እጆቿን ደረቷ ላይ እንዳጣመረች ነገር ነገር ሁሉ ያላማራትን የዚህን ሰው እንቅስቃሴ አንድ ባንድ ትከታተላለች። ጫማዎቹን አስሮ እንዳበቃ ካቀረቀረበት ቀናለና ከኋላ ኪሱ ቦርሳ ወጣ። ግልጽ ከሆነ የምጸት ፈገግታ ጋር ቦርሳውን እየከፈተ ካየ በኋላ መልሶ ከዚያው ከኋላ ኪሱ ከተተውና ወደ ጸዳል ቀና አለ።
እሺ የእኛ አራዳ
አላት። ወደፊት ዘመም ብሎና ክንዶቹን ጉልበቶቹ ላይ አንተርሶ ጣቶቹን እያፍተለተለ
ዛሬ ሰራሁልሽ አይደል? አየሽ፣ እንዲህ ነኝ እኔ፣ እንዲህ ነኝ እኔ አራዳው ቁንጨራ
ማለት አለችው። አይኖቹን አትኩራ እየመረመረች
አልገባኝም። ኧረ አልገባሽም። ታዲያ ምን ችግር አለ? ሲገባሽ ትነግሪኛለሽ።
ምኑን? ይብሱን ግራ የተጋባች ትመስላለች።
ምኑን ነው ሲገባኝ የምነግርህ? ስሚ፣ እንኳን እንዳንቺ ያለችው ደደብ ሸርሙጣ ሌላ አይበላኝም። እኔ ቆንጨራው። ምንድን ነው የምታወራው? ምን እንዳወራማ እናትሽን ጠይቂያት። ለዚያውስ እናት ሲኖርሽ አይደል ዘረቢስ ሸርሙጣ። ኦኦ እሺ፣ ለማንኛውም ሂሳቤን ስጠኝና ስድቡን እንዳሻ። ሂሳቤን አፈር ደቼ ነው ሂሳብ። ገና ሂሳብም ያምርሻል። እንዴት? ለምንድን ነው የማያምረኝ? እንግዲያው እንዳማረሽ ይቀራል። ሰውየው ጤና የለም ልበል? እናትሽ ናት ጤና የሌላት። ትርፍ ቃል እንዳትናገርኝ እሺ። እኔ ትርፍ ቃል አልወጣኝም። ሂሳቤን ስጠኝ ማለት ትርፍ ቃል ነው እንዴ? የምን አባሽ ሂሳብ? ገና የሶስት አለብሽ
አላት።
ጥርሱን እየነከሰና እያጉረጠረጠባት። ገባሽ የእኛ አራዳ፣ የዛሬው ሲቀነስ ገና የ3 ቀን ይቀርብሻል። የ3 ቀን? የምን የ3 ቀን ነው? እሱ ምንድን ነው የምታወራው? ባክሽ ሂጂና የምታጃጂውን አጃጂ። የመቼዋ ነሽ በእናትሽ? ኦ የባሰበት መጣሉ። እሺ ለማንኛውም ሂሳቤን ስጠኝ። እንዴታ በጣም ነው እንጂ የምሰጥሽ፣ በጣም። ሰውዬ ምን አለ ነገር ባታመጣ። ኧረ ማስፈራራትሽ ነው? እኔ አላስፈራራውም። ሂሳቤን ስጠኝ። አንቺም 20 ብሬን ቁጭ፣ ከዛ በኋላ ሂሳብሽን መጠየቅ ትችያለሽ። 20 ብሬን? ግንባሯን አጨመታተረች። የምን 20 ብር? ኧረ አላወቅሽውማ። የምን 20 ብር ሰጥተኸኛል? ምን አባሽ እሰጥሻለሁ? በእውነት አምር ከኪሴ ሞጭ ልፈሽኝ እንጂ። ከኪሴ? አዎ፣ እንዴት አባሽ አድርገሽ እንደሆነ ባለፈው ከቦርሳዬ ነጥለሽ ላፍ ያረግሽኝ 20 ብር ቁጭ አድርጊያት እኮ። እኔ ከአንተ ቦርሳ? አይ የለ፣ ሰይጣን ወሰደው በይኛ። እዚህ መታጠፊያው ላይ ያለችው ሱቅ ዘርዝሬ ከአንዴም ሁለቴ ቆጥሬ ቦርሳዬ ውስጥ አስተካክዬ ከትቼ በቀጥታ ወደ አንቺ የገባው ሰውዬ፣ ከዚህ ወጥቼም ወዲህ ወዲያ ሳልል በቀጥታ ወደ ቤት የገባው ሰውዬ ከቦርሳዬ 20 ብር ሲጎድል የት ገባ እንድል ትፈልጊያለሽ? ማሟ በይኛ እ ተነነ በይኛ። ሰውዬው አብደህ ከሆነ አማኑኤል መሄድ ትችላለህ። አሁን ግን ሂሳቤን። ዛሬ ግን ሰራሁልሽ። ልብሴን ካጠገብሽ ራቅ አድርጌ ያስቀመጥኩ። እንዴት አባሽ ትደርሽበት? አየሽ፣ እንዲህ ነኝ እኔ። አሁን ሂሳቤን ስጠኛለህ አትሰጠኝም? አልሰጥሽም። ምን አባሽ እንደምታመጫ ያለው። እኔ ምንም አመጣለሁ አላልኩ። ሂሳቤን ስጠኝ። ኧረ ገና 15 ብር ይቀርብሻል እኮ ነው የምልሽ። ገና ሶስቴ እመጣልሻለሁ። ደስ ባለኝ ቀንና ሰዓት። ሰውዬ በጉልበት አምላክ ሂሳቤን። ገንዘብ የሌለኝ መስሎሽ እንዳይሆን።
ቦርሳውን እያሳያት
ይኸውልሽ ተመልከቺ፣ ቦርሳዬ ውስጥ ያለው ብር ግን 74 ሳንቲም አልሰጥሽም።
ሞሽላቃ ሌባ። ጸዳል ከላይ እስከታች እንደ ማንቀጥቀጥ አደረጋት። ስሮቿ መገታተር ጀመሩ። አገጯ ጥግ ያሉ የመንጋጋ አጥንቶች የትርታ አይነት ሁለት ሶስቴ ገባ ወጣሉ። አተነፋፈሷ ፍጥነት ጨመረ።
ሂሳቤን ስጠኝ
አለችው ጥርሶቿን ግጥም አድርጋ እንደነከሰች ከንፈሮቿን ብቻ በማንቀሳቀስ።
ሂጂና የምታስፈራሪውን አስፈራሪ እሺ። እንኳን አንዲት ኪስ አውላቂ ሌባ ሌላም አያስፈራራኝ።
ለመውጣት አይነት ብድግ አለ።
ሂሳቤን፣ ሂሳቤን።
በንጥቀት ተነስታ በሁለት እጆቿ ጃኬቱን ጨመደደችው።
ሴትዮ ልቀቂኝ! ሂሳብ ያለብሽ አንቺ ነሽ ማለት አማርኛ አይደለም።
እጆቿን መንጭቆ ጃኬቱን ካስለቀቀ በኋላ ባለ በሌለ ኃይሉ አሽቀንጥሮ አልጋዋ ላይ ጣላት።
ከአሁን ወዲህ ብትጠጊኝ በእጄ ሰበብ እንደምትሆኝ እወቂ።
ጸዳል ከወደቀችበት በግማሽ ቀና አለችና እሳት የምትተነፍስ አይነት እያለከለከች እዚያው በዚያው ደም በለበሱ አይኖቿ ሰውየውን አምርራ አየችው። ወዲያው ተስፈንጥራ ተነሳችና 10 ጣቶቿን እንዳንጨፈረረች ዘላ ፊቱ ላይ ተከመረችበት። ባልጠበቀው እርምጃው የተደናገጠው ሰው የሸሚዙ ቁልፎች ተበጣጥሰው እስኪወድቁና ፊቱና ደረቱ በቡጥጫዋ እስኪዥጎረጎሩ ድረስ ታግሎ እንደምንም ከተላቀቃት በኋላ በሰነዘረው ቡጢ መንጋጭላዋን ሲላት እንደገናም እዚያው አልጋዋ ላይ በጀርባዋ ፍንችር አለች። ለመነሳት እየተንከታከተች ሳለ ሰውየው ተንደርድሮ ጉብ ይልባትና በሁለት እጆቹ አንገቷን አንቆ ወደዚያው ደፈቃት። ጸዳል እጆቿን በእጆቿ ግጥም አድርጋ ይዛ ለማስለቀቅ እየታገለች እግሮቿን አወራጨች። ለመጮህ ስትሞክር ከታነቀው ጉሮሮዋ ድምፅ አልወጣላት፣ ጣሯ ጨመረ። ማሙሸት ጭንቀት ገባው። እናቱ በእንግዳዋ ስትበሻቀጥ ስትሳደብም ሆነ ስትደበደብ የመጀመሪያው አይደለም። የተለያዩ ደንበኞቿ በተለያዩ ጊዜያት ይህንን ያደርጋሉ። ታዲያ እናቱ ምንም አይነት ጸብ ውስጥ ብትገባ ራሷ እንደምትወጣውና እሱ በምንም አይነት ከቦታው ንቅንቅ እንዳይል ጥንቱን ስላስጠነቀቀችው ለጥ ብሎ ከማዳመጥና ሕመሟን ከመታመም ሌላ ጣልቃ ለመግባት ሞክሮ አያውቅም። በኋላ በኋላም ከነገሩ ተደጋጋሚነት የተነሳ እየለመደው ሲመጣ ከበላዩ በሚያዳምጠው ግርግር መሃል ሌሎች ሌሎች ዕለታዊ ፍሬከርስኪዎችን ማሰላሰል እስከ መቻል ደርሷል። የዛሬው ግን ለየት ያለ ሆነበት። እናም ክፉኛ ተፈታተነው። በደረቱ እንደተኛ አንደኛውን ጆሮ ወደ አልጋው ቀስሮ ማዳመጥና መቁነጥነጥ ጀመረ። ማሙሸት እየሰማው ካለው ግርግር ብቻ ሰውየው ጸዳልን በጣም እየጎዳት መሆኑን መገመት አልተሳነውም። አንድ ነገር ማድረግ እንዳለበት ትንሽ ደመነፍሱ ክፉኛ ጨቀጨቀው። ይሁን እንጂ የእናቱን ሕግ መጣሱም የዚያኑ ያህል ስለከበደው እንደምንም ጥርሱን ነከሰ። የሰውየው ሁለት እጆች አሁንም በጸዳል ቀጭን አንገት ዙሪያ እንደተቆላለፉ ነው። የእሷም እጆች የሰውየውም እጆች ጭምድድ አድርገው እንደያዙ ጥፍሮቿ ቆዳውን ዘልቀው ገብተዋል። እግሮቿን እያወናጨፈች የሰውየውን እጆች ከአንገቷ ለማላቀቅና ድምፅ ለማውጣት ጣረች። ውጪ ድረስ ሊሰማላት የሚችል ድምፅ ማውጣት ግን አሁንም አልሆነላትም። ሰውየው ያምጣል፣ ያለከልካል። ከስሩ የሞት የሽረቷን የምትወራጨውን ሴት የግምቱን ያህል ቀላል ሆኖ ያገኛት አይመስልም። ድንገት ያለ የሌለ ኃይሉን አሰባሰበና ጫናውን ጨመረ። ጸዳል እየታረደ እንዳለ ዶሮ እግሮቿን ይበልጡን አወነጫጨፈቻቸው። ግራ ቀኝ እያወራጨች ከአልጋው ጋር ታላጋው ጀመር። ማሙሸት መቋቋም ተሳነው። በስራ አካላቱ ያሉ ጅማቶች መወጣጠር ጀመሩ። የልብ ትርታው አየለ። የእናቱ ወግ ከዚህ በላይ አስሮ ሊያቆዩ አልቻለም። ኮሽ እንዳይልበት እየተጠነቀቀ በደረቱ ዳግም ወደ አልጋው ጠርዝ በመሳብ የተንዠረገገውን የአልጋ ምንጣፍ ገለጥ አደረገና አይኖቹን በጠባባው ክፍል ከወዲያ ወዲህ አማተረ። ቅድም ጸዳል ሽንኩርት የከተፈችበት ቢላ እዚያው መክተፊያው ላይ እንደተወቹ ነበር። ማሙሸት አንዲት ቅጽበት አላጠፋም። በደረቱ እየተሳበ ከአልጋው ስር ወጣ። ቢላውን ለቀም አድርጎ አነሳና እጀታውን በእጆቹ መሃል እያመቻቸ እናቱ ላይ እንደ ጥንብ አንሳ እያጆፈጆፍባት ወዳለው ሰው ተንደረደረ። እንደደረሰም በሁለት እጆቹ አጥብቆ የያዘውን ቢላ ከእናቱ በላይ አንስቶ ቁልቁል በሰውየው ማጅራት መሃል ሰካው። ከየት መጣ ሳይለው ማጅራቱ ውስጥ በተሰነቀረበት ቀዝቃዛ ባዕድ ነገር ለጊዜው ግራ የተጋባው ሰው እዚያው ባቀረቀረበት አይኖቹ ፈጠጡ። ቀስ በቀስም በጸዳል አንገት ዙሪያ ያቆላለፋቸው ጣቶቹ እየላሉ መጡ። ማሙሸት ወደ በሩ አፈገፈገና ቁና ቁና እየተነፈሰ ሁኔታውን መከታተል ጀመረ። ሰውየው በዝግታ ከጸዳል ላይ ቀና አለ። ከማጅራቱ የሚፈሰው ደም ቁልቁል በጀርባው መውረድ ጀምሯል። ዝግ ባለ እንቅስቃሴ እጆቹን ወደ ማጅራቱ ላከና እጀታው ሲቀር ስለቱ ሙሉ በሙሉ የገባበትን ቢላ ደባበሰው። ጸዳል የግንባሯ ስራስሮች እንደተገታተሩ በአንድ እጇ ማንቅርቷን እያሻሸና በኃይል እየሳለች በሌላኛው እጇ አልጋውን ተደግፋ ከተንጋለለችበት በከፊል ቀናለች። ሰውየው ቢላውን ለመንቀል ይታገላል። ማሙሸት በሩ ላይ በጀርባው እንደተለጠፈ አንዴ ሰውየውን አንዴ እናቱን እያየ ያለከልካል። የታችኛው ከንፈሩ ይንቀጠቀጣል። ጸዳል ሳሏ ጋብ እንዳለላት ቆባቸው የተንጠለጠለ አይኖቿን እንደምንም ገልጣ ከፊት ለፊቷ ጣረ ፍዳውን እያየ ያለውን ሰውና በሩ ጋ ቆማ የሚብረከረከውን ልጇን በነጎድጓድ ብልጭታ ፍጥነት እያፈራረቀች ተመለከተቻቸው።
በል ቶሎ ውጣ፣ ቶሎ ውጣ
አለችው። ሁለመናውን ጆሮ አድርጎ አፋፏን እያየ ለሚጠብቃት ልጇ
ቶሎ ውጣና ከዚህ ሰፈር ጥፋ። ሰማኛለህ? ማንም ቢጠይቅህ ምንም ያየው፣ ምንም የሰማው፣ ምንም የምታውቀው ነገር የለም። ጨርሶ እዚህ አካባቢ አልነበርክም ማለት ነው። እሺ ሰማኝ?
ማሙሸት ራሱን በመነቅነቅ እሺታውን ገለጸላት።
እኮ በል ውጣ፣ ውጣ
አካለበችው ከትንፋሿ ጋር ቁርጥ ቁርጥ በሚሉ ቃላት። ማሙሸት በሚርበተበቱ እጆች በሩን ከፈተና ፈትለክ ብሎ በመውጣት ከድቅድቁ ጨለማ እቅፍ ውስጥ ገባ። ሰውየው ድንገት አጓራ። በግራ እጁ ከማጅራቱ በላይ ያለውን አናቱን ደግፎ ይዞ በቀኝ እጁ ቢላውን ለመንቀል እየታገለ የሞት ሞቱን ማሙሸት በከፈተው በር ወጣ። መራመድ የተሳነው አይነት እዚያው ደጃፉ ላይ ቆም አለና ማጓራቱን ቀጠለ። ወዲያው ጩኸቱን በሰሙ ተላላፊዎችና ከየንጉራንጉሩ እየተጠራሩ በመጡ የመንደሩ ሰዎች የጸዳል ደጃፍ ተጥለቀለቀ። ወደሚያጓራው ሰው ለመቅረብ የሞከረ አንድም ሰው የለም። በጥቂት ክንዶች ርቀት ከበው ጣር ላይ ያለውን ሰው በተሻለ ለማየት ይጋፋሉ። የሰውየው ድምፅ እየደከመ መጣ። ቢላውን ለመንቀል ያደርግ የነበረው ጥረት ትቶታል። ደሙ ቁልቁል በሰውነት ሙሉ ወርዶ ከመንገዱ የድንጋይ ንጣፍ ላይ ተንጠባጠበ። ተጨፍኖ የቆዩ አይኖቹን እንደምንም በግማሽ ገለጠና ወደፊት እንደ መንቀሳቀስ ሲል ከፊት ለፊቱ የነበሩት ተመልካቾች በሽሽት እየተጋፉ ወደ ግራና ወደ ቀኝ ተበተኑ። አንድ ሁለቴ እንደተራመደ በሙሉ ቁመቱ እንደ ደመራ ግንድስ ብሎ ወደቀ። ሰዎች እንደገና የወደቀውን ሰው በቅርበት ለማየት መጋፋት ያዙ። ግርግሩ ደመቀ። ተጨማሪ ሰዎች ወደ ስፍራው መጉረፍ ጀመሩ። የወደቀው ሰው ምንም እንቅስቃሴ አይታይበትም። አሁንም ወደ ሰውየው በቅጡ ለመቅረብ የደፈረ የለም። እያንዳንዱ ሰው በየቆመበት የየራሱን አስተያየት ይወረውራል።
ሳይሞት አይቀርም። የት አለ የሚተነፍሰው? ምን አለ በሉኝ፣ ምን አለ በሉኝ። ሞቷል። መሞትስ አልሞተም። ይልቅ ቢላው ይነቀልለት። አአ ቢላው ከተነቀለማ አለቀለት። ደሙ ፈሶ ያልቃል እኮ እንዴ! ይሄማ አይሆንም። ይልቅንስ እንዲሁ እንዳለ ሆስፒታል ማድረስ ነው። በጭራሽ አባዲና ሳይመጣ አንድ ሰው እንዳይነካው፣ ኋላ ጣጣ ውስጥ እንዳትገቡ። አዎ አሻራ ሳይነሳማ መንካት አይገባም። ይልቅ ፖሊስ ይጠራ። ፖሊስ ምን ይረዳዋል? አምቡላንስ ነው እንጂ መጥራት።
ከወዲህ ወዲያም አስተያየቶች ተሽጎደጎዱ። በዚህ መሃል ጸዳል በአንድ እጇ ወገቧን እንደያዘች በሌላኛው እጇ ያንኑ ጉሮሮዋን እያሻሸች በዝግታ ወደ በሯ ብቅ አለች። ወዲያውኑ የሁላችሁም ትኩረት ሐውልት መስላ በሯ ላይ ወደ ተገተረችው ሴት ዞረ። ምንም አይነት የመደናገጥ ምልክት አይታይባትም። ይልቁንም ተጋጣሚውና በዝረራ እንዳሸነፈች ሻምፒዮን ሰውየውን ቁልቁል እያየች የሚሆነውን የምትጠባበቅ መሰለች። ከተመልካቾች መሃል ወደ እሷም ለመቅረብ የደፈረ የለም። በቅርብ የሚያውቋት ሴት ጎረቤቶቿ ብቻ ከግራም በቀኝም በጥያቄ አጣደፏት። አይኖቿን ለአፍታ እንኳን ከወደቀው ሰው ላይ ያልነቀለችው ጸዳል የሰዎቹን ጥያቄዎች መመለስ ይቅርና ቀድሞ ነገር የምሰማቸውም አትመስልም። ብዙም ሳይቆይ ጥቂት ፖሊሶች እየተጣደፉ ከቦታው ደረሱ። የከበበው ሰው ገለል ገለል አለላቸውና ሰውየውን በቅርበት እያጤኑ ሳለ በሯ ላይ ቆማ የነበረችው ጸዳል እንደገና ወደ ውስጥ ገባች። ሰውየውን አልብሶት የቆየው ጥላዋም እንደ ጥቁር ቬሎ ከኋላዋ እየተጎተተ ተከትሏት ገባ። ይህኔ መንገዱ ላይ የተንጋለለው ሰው ከላዩ ጣል ተደርጎበት የነበረ ስስ ከፈን የተነሳለት አይነት እንደገና በግልጽ መታየት ጀመረ። የጸዳልን ወደ ውስጥ መዝለቅ ልብ ያሉት ፖሊሶች እርስ በርስ ተጠቋቆሙ። ወዲያው ከመካከላቸው ሁለቱ ወደ በሯ እንደ ማምራት ሲቃጣቸው ጸዳል ነጠላ ቢጤ ትከሻዋ ላይ ጣል አድርጋ እንደገና ብቅ አለች።
ሁለቱ ፖሊሶች ከተቀሩት ጋር በፖሊሰኛ ከተንሾካሸኩ በኋላ ወደ ጸዳል አቅጣጫ መንቀሳቀስ እንደጀመሩ እሷ ራሷ በሯን መለስ አደረገችና ወደ እነሱ በማምራት በመሃላቸው አልፋ ከፊት ከፊታቸው እየመራች የዋናው መንገድ አቅጣጫ ያዘች። ሰው ወደ የመጣበት ተበታተነ። ማሙሸት ብቻ ታጅባ እየተወሰደች ያለችውን እናቱን በርቀት ሲከተላት ቆየ። በስፋት የተንጣለለው ግራጫ የአስፋልት ጎዳና ጸጥ ረጭ ብሏል። ቀስ በቀስ በማሙሸትና በእነ ጸዳል መሃል ያለው ርቀት እየሰፋ እየሰፋ ሄደ። የፓርላማው ሰዓት ከሌሊቱ 6 ሰዓት መሆኑን በተለመደው ደውል አሰማ። ማሙሸት ከአንድ መስቀለኛ መንገድ ሲደርስ ቆም አለ። ድንገት ብንን የማለት አይነት ለመጀመሪያ ጊዜ ሁሉም ነገር እውን መሆን ታወቀው። ግራና ቀኝ ባጀቧት ፖሊሶች መሃል አንገቷን ቀና አድርጋ በሙሉ እርጋታ እየተራመደች ከርቀት የምትታየው እናቱ ይብሱን የኮከብ ያህል ርቃ ግን ደግሞ የዚያኑ ያህል ከመቼውም በላይ ገዝፋ ታየችው። ትንሿ ልቡ እዚሁ በዚያው ሽብር ሽብር ማለት ጀመረች። አይኖቹ እርጥበት አጋቱ። ትከሻዋ ላይ ጣል ካደረገችው ነጭ ነጠላዋ ጋር እብነ በረድ መስላ ከርቀት ትታየው የነበረችው እናቱ ነፋስ ባወከው የተኛዋ ላይ ተንጸባርቆ እንደሚታይ ምስል ብዥ